ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ሀገርኛ መረጃዎችን፣ ፈጣን ዜናና ጥቆማዎችን በፍጥነት እንዲደርሷችሁ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ክቡራን አድማጮች ቀዳሚነቱን የሚይዘው ታላቁ የኢትዮጵያ ህዳሴ ግድባችን ነው። የድሉ ዜና፣ ታላቁ የህዳሴ ግድባችን መሞላቱን በማለዳ የዜና ዘገባ ወደ እናንተ አድርሼ ነበር። አሁን ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን ደስ አላችሁ መልእክት አስተላልፈዋል። ከዚያም ባሻገር ደግሞ ውሃው ሞልቶ በግድቡ ላይ መፍሰስ መጀመሩን ደግሞ የውሃ መስኖና ኢነርጂ ሚኒስትር የሆኑት ዶክተር ኢንጂነር ስለሺ በቀለም ይፋ አድርገዋል። እንዲሁም የተለያዩ ሚኒስትሮች፣ የኢትዮጵያ ከፍተኛ ባለስልጣናት መግለጫ እየሰጡ ይገኛል። የደስታ መግለጫ እያስተላለፉ ይገኛል። ጉዳዩን በተመለከተ አጠር ያለ ዘገባ አጋራችኋለሁ። በሌላ በኩል ህዝባዊ ወያኔ ሓርነት ትግራይ ህወሓትን በሚመለከት እጅግ እጅግ በጣም አስገራሚም አሳፋሪም የሚባል መረጃ ወጥቷል። በጣም የሚያሳዝን ነው። ነገር ግን ከህወሓት ካሉ የሽብር ቡድኖች የሚጠበቅ ነው። ለእርዳታ የሚመጣ እህልን ለሽብር እያዋለ እንደሆነ ተጋልጧል። ይኸውም የተጋለጠው ክቡራን አድማጮች ራሳቸው በስደተኛ ካምፕ ውስጥ የሚገኙ፣ በሱዳን የስደተኛ ካምፕ ውስጥ የሚገኙ ምስኪን እናቶችና አባቶች ናቸው። በቪዲዮ መላው ዓለም ፈረንጆቹም ይስሙልን፣ እርዳታ የሚልኩልን ፈረንጆቹም ይስሙልን፣ አድርሱልን ብለው የለቀቁትን ቪዲዮ የድምፅ መረጃውንም የማጋራችሁ ይሆናል። በትግርኛ ነው መልእክታቸውን ያስተላለፉት። እኛ እንግሊዝኛ አንችልም፣ በትግርኛ ግን ይስሙን ብለው አስተርጉማችሁ ንገሩልን፣ አስተርጓሚዎችም ጭምር እየሸወዱን ነው ሲሉ በሱዳን ካምፕ ውስጥ የሚገኙ እርዳታው እየተጫነ እንዴት ወደ ህወሓት እንደሚጓጓዝ ይፋ አድርገዋል ማለት ነው። የትግርኛውንም የአማርኛውንም ቅጂ በስፋት አስደምጣችኋለሁ። ሰፊውን መረጃ ይይዛል። በሌላ በኩል በትናንትናው ዕለት ክቡራን አድማጮች አንድ ዜና ወደ እናንተ አድርሼ ነበር። ይኸውም አንዲት 13 ሰዎች ያሳፈረች ጀልባ በጣና ሐይቅ ላይ መሰወሯ፣ ጀልባዋን በተመለከተ የተሰማው ዜና እጅግ አሳዛኝ ሆኗል። ክቡራን አድማጮች ይህንንም በተመለከተ የማስደምጣችሁ የዜና ዘገባ ይኖራል። ሁሉንም እስከ ፍጻሜው ቆይታችሁ እንድታደምጡ አሁንም እንደ ሁልጊዜው ጋበዝኩኝ። ወደ ዝርዝሩ አለፍኩ። አብረን እንቆይ። በቅድሚያም ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌት ተጠናቆ በግድቡ አናት ላይ ውሃው ተርፎ መፍሰስ መጀመሩን የኢትዮጵያ ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ይፋ አደረጉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ በበኩላቸው ለመላው ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አለን ብለዋል። የኢትዮጵያ የውሃ መስኖና ኢነርጂ ሚኒስትር ኢንጂነር ዶክተር ስለሺ በቀለ የታላቁ የኢትዮጵያ ህዳሴ ግድብ ሙሌት ተገባዶ ውሃው በግድቡ አናት ላይ መፍሰሱን አስታውቀዋል። ዛሬ ሐምሌ 12 ቀን 2013 ዓ.ም የሁለተኛውን ዓመት የህዳሴ ግድብ ሙሌት ተገባዶ ውሃው በግድቡ አናት ላይ ፈሷል ሲሉ ብስራቱን በይፋዊ የትዊተር ገጻቸው ለመላው ኢትዮጵያንም ለተቀሬው የዓለም ህዝብም ይፋ አድርገዋል። ዶክተር ኢንጂነር ስለሺ በቀለ ኢትዮጵያውያንና የኢትዮጵያ ወዳጆችም እንኳን ደስ አላችሁ ሲሉ ደስታቸውን በትዊተር ገጻቸው ላይ ገልጸዋል። ይህ ወቅት ማለትም ሁለት ተርባይኖችን ለማንቀሳቀስ የሚያስፈልገውን የውሃ መጠንን ይዘናል ማለት ነው ያሉም ሲሆን ሚኒስትሩ በመግለጫቸው በዝርዝር ሁኔታውን አስቀምጠዋል። በዘንድሮው ዓመትም እየዘነበ ያለው ውሃ መጠኑ እጅግ ከፍተኛ ነው ያሉም ሲሆን ይህም ከፈጣሪ የተሰጠን ጸጋ ምን ያህል ትልቅ እንደሆነ፣ እንዴት እያገዘን እንደሆነ መረዳት እንችላለን። ለዚህም ምስጋና ይግባው ሲሉ ገልጸዋል። እነዚህ ደረጃም ለመድረስ በዘንድሮ ዓመት መጠነ ሰፊ ስራ ሰርተናል ያሉት ዶክተር ኢንጂነር ስለሺ በቀለ በቀጣይ ሁለት ተርባይኖችም ኃይል እንዲያመነጩ ብርቱ ስራዎች እየተሰሩ ነው። እናም ያንን በቅርብ ወራት በማጠናቀቅ ልፋታችንን ውጤት ላይ እናደርሳለን ብለዋል ዶክተር ኢንጂነር ስለሺ በቀለ። በማለዳው የዜና ዘገባዬ ወደ እናንተ እንዳደረስኩት ግድቡ መሙላቱንና ተርፎ በግድቡ አናት ላይ መፍሰስ መጀመሩን ከአካባቢው ያገኟቸውን መረጃዎች ጠቅሼ ዜናውን ወደ እናንተ ማድረሴ አይዘነጋም። ይህንን ታላቅ ሀገራዊ ብስራት ለመላው ኢትዮጵያውያን፣ ለሀገር ወዳድ ዜጋ፣ ለመላው የዓለም ሕዝብም ለማብሰር የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለን ጨምሮ ሌሎችም ከፍተኛ የኢትዮጵያ የመንግስት የስራ ኃላፊዎች ኢትዮጵያውያን በጉጉት የሚጠብቁትን ዜና ለማብሰር በትናንትናው ዕለት ቤንሻንጉል ጉባ ከተው እስከ ዛሬው ዕለትም በዚያው በቤንሻንጉል ጉሙዝ ክልል ግድቡ በሚገኙበት በጉባ ይገኛሉ። በሌላው ዜና አሳዛኝ ዜና ነው።
በትናንትናው ዕለት በማዕከላዊ ጎንደር ዞን በምስራቅ ደንቢያ ወረዳ 13 ሰዎችን የሚጠጉ ሰዎችን አሳፍራ በጣና ሐይቅ ላይ ስትጓዝ የነበረች ጀልባ የት እንደገባች አለመታወቁንና ጀልባዋ ተሰውራለች የሚል ዜና ወደ እናንተ ማድረሴ አይዘነጋም። ከዚህ ጋር በተያያዘ ግን አሳዛኝ ዜና ተሰምቷል። የተሰወረችው ጀልባን በተመለከተ ሰፊ አሰሳ በጣና ሐይቅ ላይ ሲካሄድ የቆየ ቢሆንም አሁን ላይ የሰባት ሰዎች አስክሬን መገኘቱ ይፋ ተደርጓል። የኢትዮጵያ ዜና አገልግሎት የወረዳውን ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር ቸርነት አስማረን ጠቅሶ እንደዘገበው በአደጋው ሕይወታቸው ያለፉ ሰዎች የተገኙት ላለፉት 2 ቀናት በጀልባና በዋናተኞች በተደረገ አድካሚ ፍለጋ ነው ብለዋል። አስክሬኖቹ ዛሬ ንጋት ላይ በጎርጎራ አዲስጌ ድንጌ በተባለ የገጠር ቀበሌ መካከል በሐይቁ ላይ በማዕበል ተገፍተው ተንሳፈው መገኘታቸውን ነው የተናገሩት። ኮማንደር ቸርነት የቀሪዎቹን ስድስት ሰዎች አስክሬንም ለማግኘት ፍለጋው ተጠናክሮ መቀጠሉን ለዜና ወኪሉ ተናግረዋል። የአደጋውን ምክንያት የሚያጣራ ግብረ ኃይልም ተቋቁሞ ምርመራ ተጀምሯልም ብሏል። ይህቺ አነስተኛ ጀልባ ጉዞ የጀመረችው ሐምሌ 9 ቀን 2013 ዓመተ ምህረት ሌሊት ላይ የነበረ ሲሆን አዲስ ጌድንጌ ተብሎ ከሚጠራው ቀበሌ አባን ላይ ጎጥ ወደ ጎርጎራ ወደብ ጉዞ ላይ ሳለች ነበረ የተሰወረችው። ከመነሻው እስከ መድረሻው ያለው የውሃ ጉዞ የ15 ኪሎ ሜትር ርቀት ጉዞ አለውም ተብሏል። ፖሊስ ከቤተሰቦቻቸው አገኘሁት ባለው መረጃ መንገደኞቹ ሌሊት ድንች ጭነው በጀልባ የተሳፈሩ ሲሆን መዳረሻቸውንም ጎርጎራ ወደብ ነበረ ተብሏል። ይሁን እንጂ መንገደኞቹ ካሰቡበት ስፍራ ሳይደርሱ በመንገድ ላይ ቀርተዋል። የመንገደኞቹ ቁጥርም 13 ያህል እንደሚሆን የተገለጸ ሲሆን የአብዛኞቹንም ማንነት የስም ዝርዝራቸውንም ማግኘት ተችሏል ተብሏል። በሌላ ዜና ህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን የሰሜን እዝ ድንበር ጠባቂ ሰራዊት ላይ ድንገተኛ ጥቃት በመፈጸም በትግራይ ክልል ውጊያ እንዲቀሰቀስ ካደረገ በኋላ በርካታ ሰዎች ወደ ጎረቤት ሀገር ሱዳን መሰደዳቸው ይታወቃል። አስፋው አብርሃ ይህንን ታሳቢ በማድረግ በማህበራዊ ሚዲያ ገጹ ባጋራው የቪዲዮ መረጃ መንግስት ይህንን መረጃ በደንብ ይጠቀምበት ሲል አሳስቧል። በስደተኞች ስም ወደ ሱዳን የሚገባው እህል፣ ፍራሽና መድኃኒት በሙሉ በጎን ወጥቶ እየተቸበቸበ ህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድንን ለማስታጠቅ እየዋለ መሆኑን አጋልጧል። እርዳታ እንዳያገኝ የተከለከለው ስደተኛም በአሳዛኝ ሁኔታ የሁኔታውን አስከፊነት የገለጹ ሲሆን ሱዳን በሚገኘው በኡምራ ኩባ የስደተኞች ካምፕ ውስጥ ተጠልለው የሚገኙ ስደተኞችም መልእክታቸውን በቪዲዮ አጋልጠው ይፋ አድርገዋል። በስደተኛ ጣቢያው ከሚገኙና ሁኔታውን ካጋለጡ መካከልም ተከታዩዋ ሴት ይገኙበታል። እንዲህ በማለት ቅሬታቸውን ያሰማሉ። ከትግርኛው ንግግራቸው በማስከተል የአማርኛውን ትርጉም አስደምጣችኋለሁ።
ወይ ከም ዝህቡና ዘለዉ ድርጅት ዘይሰምዕዎ ድዮም ኮይኖም እንግሊዝ ዘረባ ስለ ዘይንፈልጥ ከመይ እዩ ክርዳኣና ኣይከኣለን እሞኒ ዘረዳድኣና ትኽክለኛ ኣካል መፂኡ ይጠይቐና። ንሕና ብጥሜት ንመውት ኣለና። ብጥሜት ዝሞተት ሰበይቲ እኒአቶ ሕጂ ኣብ ጎንና። ብጥሜት ዝሞተት ሰበይቲ እኒአቶ ክሳዕ ዘለና ሂብና ታብኡ ንባዕልና ናብ ጥሜት ኣቲና። ደቅና ደብሪና መፂና። ሓንቲ ቆልዓ ሒዘ መፂአ ንባዕለይ ኣነ። ሕጂ ግን እቲ እንዳበላዕና እኳ ከይንሓዝን እንዳበላዕና ንሓዝኖ እውን ስኢንና ኣለና። ስለዚ ዝፍትሸና የብልናን። ናይ ዓበይቲ ተባሂሉ ይመፅእ ኣይንሪኦን ኣድራሽኡ። ፍርናሽ ይመፅእ፣ ገለ ይመፅእ። ሓደ ወዲ ኣብ ፅርግያ ነሩ ክንደይ መዓልቲ ሕጂ ኸ ንገብርኤል ንበዓለ እዝግሄር ሕጂ ኸ እንዳበለ ይቁፅረና። በሊዑ በሊዑ ግን ኣብ ሑመራ ዘሎ ህዝቢ እውን ከይዱ ብንቅርቅር ኣቢሉ ተሳፊርካ ኺድ ንዓዲ ኸይድዎ እዩ። ፀላኢ እዩ።
ሴቷ በቪዲዮ መልእክቱ ላይ እንደሚገልጹት ከሆነ እርዳታ መጣ ይሉናል፣ አግኝተን አናውቅም፣ ግራ ገብቶናል። እርዳታውን የሚሰጡት ድርጅቶች ወይም ፈረንጆቹ ያልሰሙና ያላወቁ ሆነው ይሆን አናውቅም፣ አናግሩልን፣ እኛ እንግሊዘኛ ቋንቋ ስለማንችል አስተርጓሚዎቹ እየሸወዱን ነው ብለዋል። የእርዳታ እህል ለሽማግሌዎችና ለአሮጊቶች መጣ ይባላል፣ የት እንደሚወስዱት እኛ አናውቅም፣ አድራሻውንም አናውቅም ብለዋል። ፍራሽና መድኃኒት መጥቶላቸዋል ይሉናል፣ አድራሻውን እኛ አናውቅም። ተስፋ የቆረጡ ታዳጊዎችና ወጣቶችም በገፍ ከካምፑ እየጠፉ ነው ብለዋል። አክለውም መረጃውን ሲያጋልጡ በአንድ ወቅት በርከት ያሉ ወጣቶች ሻንጣዎቻቸውን ይዘው ከካምፑ ሲወጡ ተከታተልኳቸው።
ቴሌቪዥን ስርጭቶችን ከምንከታተልበት ቤት አጠገብ አንድ የሱዳን መኪና ቆማ ትጠብቃቸዋለች። በግራ በቀኝ ሞተር ሳይክሎች በዝግታ እያጀቡ ወደ መኪናዋ እየመሩ ወሰዷቸው። ሁሉም ወጣቶች መኪናዋ ላይ ተሳፍረው ሄዱ። ወጣቶቹ በቁጥር ከ50 ይልቃሉ ብለዋል። አንዳንድ ሰዎች ወጣቶቹ የትግራይ ልዩ ኃይልን ለመቀላቀል እንደሄዱ እንደጠፉ ሲናገሩ ሰማው። ታዲያ ይህ ከሆነ ለምን እዚያው ሀገራቸው ውስጥ እያሉ አይቀላቀሉም ነበር ስል እሞግታለሁ ይላሉ ሴቷ በጥያቄያቸው።
ካልኣይ ደኣትና እንድዒ ኣይፈልጥን። እቲ ሕብረተሰብና እውን መን ከም ዘሎ ምሳና ከጻርየልና ኣለዎ። ንሕና መራሕቲ ኢልና ኣቐሚጥና መራሕቲ ብትኽክል ይምርሑና። የጻርዩልና ውሽጥና ዘሎ እውን ይፈትሹ። ኣንቱም መናእሰይ ናበይ ደኣ ኢኹም ተበልክዎም ንበረኻ ኢና ብራሽት ገይሮም ቀጥ ኢሎም ከይዶም። ማኪና ናይ ሱዳን እያ። በዛ ሕክምና ናይ በዛ ቴሌቪዥን ዘላ ኩሉ ግዜ ንሪአላ ብሎክ 1 ብሎክ 4 እየ ዘለኹ። ኣነ ብሎክ 1 ነርና መጀመርታ፣ ሕጂ ናብ ብሎክ 4 ቀይሮምና ኣለዉ። ናበይ ደኣ ኢኹም ኢለዮም። ንሕና ጠሚና ጸሚእና እንታይ ደኣ ክንገብር? ኣብዚ እግሪ ሚም ተላሊና ሎሚ ክውና እዮም ጽባሕ ክውና እዮም እንዳበልና። ሕጂ ግን ምስ ጠመየና ምስ ጸማኣና እንታይ ክንገብር ኢሎም ሽንቲ ቤት ንወፀሉ ቦታ ኣሎ ብኡ ገሮም ቀጥ ኢሎም ከይዶም። ዳሕራይ ማኪና ካብታ ቴሌቪዥን ንሪአላ ዘለና በዚ እንዳ ዓጣ ዝበሃል ዘሎ ቴሌቪዥን ብኣገራ ማኪና ሓሊፋ ተረተር እውን ሓሊፈን ኣቋሪፆም እትሓልፉ ተሰቒሎም ከይዶም። ናበይ ናብ ፈቐድኡ ክብተኑ እንታይ ደኣ ክገብሩ? 50 ይኾኑ መንእሰይ። እንታይ ይበሃል ኣሎ? ናብ ፍሉይ ሓይሊ እኮ እዮም ከይዶም። ናብ እንታይ ፍሉይ ሓይሊ? ፍሉይ ሓይሊ እንተዝኸዱ ብዓዶም ዘይንኸዱ። ጠሚዎም ጸሚእዎም ይጸድፉ ይጠፍኡ ኣለዉ ኣብ በረኻ።
በተያያዘ ዜናም ሌላ ምስክርነታቸውን በቪዲዮ ካጋሩ ግለሰቦች መካከል አንድ የ80 ዓመት ባለጸጋ ይገኛሉ። በስደተኛ ካምፖ የሚገኙት እኚህ የ80 ዓመት ባለጸጋ እኔ የ80 ዓመት ባለጠጋ ነኝ፣ ወደዚህ ከመጣው 9 ወር ሆኖኛል። ግብረሰናይ ድርጅቶችም እህል ይዘው መጡ ይባላል። 9 ወር ሙሉ ተመሳሳይ ወሬ ተወርቷል። እኔ ግን አንድም ጊዜ እርዳታ አግኝቼ አላውቅም ይላሉ። ታሪፉም አልደረሰኝም። እህል መጣ ከተባለ እሺ ማን በላው እህሉን የት ሄደ ታዲያ? ውጭ ያሉት ወገኖችም ብርም እህልም ልከዋል ይባላል። በቃ ወሬ ብቻ ነው። በየጊዜው እህሉን ጭኖ የሚመጣው ሰረገላ ወደ የትኛው ጉድጓድ ገብቶ እንደሚሰወር ግን ልናውቅ አልቻልንም ብለዋል። የሱዳን መንግስትም ቢሆን ጠይቆንም ሆነ አነጋግሮንም አያውቅም። ሁሉም ነገር በገለልተኛ አካል ይጣራልን በማለት አባት ጥያቄ አቅርበዋል።
ጸጊሙ ዘሎ ሰብ ይረግፍ ኣሎ። ኣዴታት ኣቦታት ክትርእዩና እንከለኹም ኣነ ና 80 ዓመት ዕድመ እየ። 9 ወርሒ ተቐሚጠ ኣለኹ። እዚ ኣብ 9 ወርሒ ሙሉእ ገበርቲ ሰናይ መፂኦም እዚ ይገብር ኣለዉ ይበሃል። ታዕሪፋ ረኺበ ይፈልጢ። ብዘይካተን ናይ ማሽላ ዝመፃኣኒ ዘለዋ ረኺበ ይፈልጢ። ካባይ ዝወኣሱ ዝወደቑ ገዛ ዝወዓሉ ፅጉማት እውን ኣለዉ። ይመፅእ ኣሎ፣ መን እዩ ዝበልዖ ኣሎ፣ እቲ ዝመፅእ ኣሎ፣ ኣሕዋትና ካብ ወፃኢ ዝሰድዎ ይኹን ካብዚ ዝግበር ዘሎ ናበይ ዝኣትው ኣሎ ንዝብል እቲ ጉድጓድ ሰረገላ ዝውሕጠሎ ይፈለጥናዮ እዩ። ንዚ ኣፃሪ ገለልተኛ ኣካል መፂኡ ትቕበሉ ኣለኹም ዝብለና ዋስትና ሂቡ ዘነጋግረና ድማ ኣይረኸብናን። ንባዕሉ እቲ ዘዕቆበና መንግስትና መንግስቲ ሱዳን እውን መፂኡ ከመይ ኣለኹም ፀገም ኣለኩም ዶ ኢሉ ተዝጥይቐና ናይ ልብና ኣውፂና ንዛረብ ኢና። ሓላፍነት ገይሩ መፂኡ ዝጥይቐልና ኣካል ኣይረኸብናን። ምስ ጨነቐና ወፂና ኣለና።
ክቡራን አድማጮች፣ እንደሚታወቀው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ቀደም ብሎም በተለይም እርዳታን ለሽብር ተግባር ማዋልና እርዳታን ዘርፎ በመሸጥ በተለይም ለጦር መሳሪያ መግዣነት በማዋል ረዥምና የቆየ ታሪክ እንዳለው አይዘነጋም። ነጌታቸው ረዳና ደብረጽዮን ገብረ ሚካኤልን ጨምሮ ሌሎችም የተራረፉ የህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች አሁንም ለምስኪኑ ህዝብ የሚመጣ እርዳታን በመሸጥ ለጦር መሳሪያ ግዢ እያዋሉ መሆኑን የተመለከተ ሲሆን መንግስት እነዚህን መረጃዎችም እንዲጠቀምበት ነው አስፋው አብርሃ ያሳሰበው። በተያያዘ ዜና የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን አባላት በአፋርና በትግራይ አዋሳኝ ድንበር ላይ በፌዴራሉ መንግስት ጎን በተሰለፉ ኃይሎች ላይ ተኩስ መክፈታቸውን አረጋገጡ። የፌዴራሉ መንግስትና የአፋር ክልል መንግስት ከ2 ቀን በፊት ባወጡት መግለጫ የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን አባላት በአፋር ክልል በኩልም ተኩስ መክፈታቸውን አመልክተዋል። መንግስት በአፋር በኩል ወደ ትግራይ የሰብአዊ እርዳታ ሲጓጓዝ የህወሓት ቡድን አካባቢውን በከባድ መሳሪያ በመደብደብ መንገድ ዘግቷል ሲል፣ የአፋር ክልል መንግስት ደግሞ የህወሓት ቡድን በያሎ ተብሎ በሚጠራው ወረዳ በኩል ተኩስ መክፈቱን ገልጿል። የፌዴራሉ መንግስት በትግራይ ክልል የሰብአዊ ድጋፍ በተገቢው መልኩ ለማዳረስ የተናጠል የተኩስ ማቆሙን አስታውሶ ቅዳሜ ዕለት በአፋር በኩል ምግብና ምግብ ነክ ያልሆኑ ድጋፎችን የጫኑ 60 ተሽከርካሪዎች ወደ ትግራይ ክልል እየተጓዙ ሳለ የህወሓት አማጽያን ተኩስ በመክፈት እንዳይጓጓዝ መንገድ ዘግቷል ተብሏል። ይህ በእንዲህ እንዳለ የህወሓት ቃል አቀባይ እንደሆነ የሚገለጸው ጌታቸው ረዳ በአፋር ክልል በኩል በነበሩ ለፌዴራል መንግስት በወገኑ ኃይሎች ላይ እርምጃ ወስደናል በማለት ይናገር እንጂ ወደ አፋር ክልል ዘልቆ ለመግባት የሞከረው የተራረፈው የህወሓት ቡድን በከባድ መሳሪያም በመከላከያ ሰራዊትና በአፋር ክልል ሚሊሻና ልዩ ኃይል መቀጥቀጡ አይዘነጋም። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።